አደራችሁ? እንዴት ናችሁ?
እቺ ሴትዮ ደግሞ በእኛ ገንዘብ ነው እንዴ ልጅ የምደጋግመው?
ያዙ። ይኸው ቁጥራችሁን እየያዛችሁ ትኬቱን ከያዛችሁ በኋላ ዞር ዞር ብለው መምጣት ይቻላል። በቁጥራችሁ መሰረት ትገባላችሁ። ትኬቱን የምንሰጠው ለዛ ነው።
እኔማ ከዚች ንቅንቅ አልልም።
ኧረ የያዝኩት አባዜ ቤት በኩል ዞር ዞር ያሰኘኛል።
እንዴ ተቀበ ዳንሱን ደግሞ ምን አመጣው ዛሬስ? ዳንሰኛም አለ።
የፊልም ቤት እኮ ወረፋ አደረገችው። ትኬት እየሰጠች እኮ ገተረችን። ልንሞት እኮ ነው እኛ።
ትዕግስት አይሰጥ።
ያ ዞር ዞር ማለት ትችላላችሁ። አሁን እንጀምራለን እንግዲህ።
ዞር በሉ ያለችው ያው እኔ ዞር ዞር ብያለሁ። ዞር ዞር
የዞረብን
ሰሜን ሰው እንዳታስቀድም።
ላስገባ። ኧረ ገረ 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 የማ እኮ አልቻልኩትም እኮ።
እንዴ
እንደው መታ እንደው በሩን በከፈተችልኝ እንደው
የማ ከላይም ከታችም የላይ ውስጥ ተገላገልኩት።
ይሄ ደግሞ
ስማ፣ እኛ ይሄ ሌሊት ዶሮ ሳይጮህ መተን እዚህ ቆመናል። ይሄ ተፊት ወረፋ ብታስገባ ነው ነግሬሃለሁ። እኛ አልቻልንም፣ ልንሞት እኮ ነው።
ይሄማ የማይሆን ነው።
አሁን ያው መጸዳዳቱ ይጀመራል። ከዛ በፊት ግን ማስታወቂያ እናገራለሁ። የምታውቁት ነው፣ ግን አዳዲስ ነገሮች ስላሉ ነግራችኋለሁ። አሰራራችን ነው እንግዲህ ስራው ነው። ምን ይደረጋል።
እሺ ቶሎ ቶሎ።
ለአንድ ሰው 5 ደቂቃ ነው የሚፈቀደው። ከ5 ደቂቃ በላይ ማንኛውም ሰው ይንኳኳበታል። አልወጣም ታለ በህግ አስገዳጅነት እንዲወጣ ይደረጋል። 5 ደቂቃውን በአግባቡ ስንጠቀምበት፣ ለምሳሌ አንደኛው ደቂቃ ለቀበቶ መፍቻ፣ ለሴቶችም ቢሆን ለፓንት ማውለቂያ፣ እንዲሁ ልብሳቸውን ለማስተካከል መቀነት መፍቻ።
መቀነት መፍቻ።
ሁለተኛ ለመተከዣ ነው። አዎ።
ተበላሹ።
ሶስተኛ ማማጫ ነው። ሶስተኛው ደቂቃ። አራተኛው ደቂቃ ደግሞ ማስወጫ ነው። አምስተኛው ደቂቃ መውጫ ነው። አዎ እንግዲህ ለአንድ ሰው ለ5 ደቂቃ 60 ሳንቲም ነው የምናስከፍለው። 60 ሳንቲም።
ለምን የፊት 50 አልነበረም? እንዲያስቡ ደግሞ ቴት የመጣው
10 ሳንቲሟ የቫት ናት።
እኔ ቆይ እኔ ግራ እኮ ገባኝ። ምን ማለት ነው አሁን ይሄ? እንዴ በዚህ በኩል ቫት፣ በዚህ አተት፣ እኛ እኮ መሀል ላይ ተሰቃየን። እንዴ በዚህ ላይ ቶሎ አታስገባን።
በየጊዜው አዳዲስ መመሪያ BPR እዚህም ገባ እንዴ?
ለራሳችን ሲባል ነው። ተጨማሪ ሽንት ቤቶችን ለማስገንባት ነው ይሄ ክፍያ እኮ የሚከፈለው እንጂ እኔ ኪስ የማስገባው እኮ አይደለም። መጪው ትውልድ ለየልጆቻችን ለሁላችንም ነው፣ ለእኔ ብቻ አይደለም። ከሽታ ንጹህ የሆነ ከወረፋ ንጹህ የሆነ የጸዳ ሽንት ቤት ልናስረክበው ይገባል።
ይገባል።
መጪው ትውልድ በነፃነት ተመግቦ በነፃነት የሚጸዳዳበት ሽንት ቤት ልናወርሰው ይገባል።
ይገባል፣ ይገባል።
ምን አለበት እንደው አሁን ከወጣን በኋላ መፈክሩ ቢሆን
ለመጪው ትውልድ በርካታ ቀዳዳዎች ያሉትን ሽንት ቤት ልናወርሰው ኃላፊነት አለብን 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 አለብን፣ ግዴታ አለብን። በተቻላችሁ መጠን ደግሞ ሌላው የምነግራችሁ ነገር ምንድን ነው፣ አበላላችሁን ከወትሮ በተለየ አስተካክሉት።
አጎራረሳችንን
አይደለም፣ በደንብ ደህና ነገር ተመገቡ ማለት ነው። ይሄ እኛ ሽንት ቤት እዚህ የምንጸዳዳው ነገር ጠቅላላ ለባዮጋዝነት ሊውል ነው። እንኳን ደስ ያላችሁ።
እዚህ አይነት 24 ሰዓት መጠዳዳት አለብን ማለት ነው።
አዎ፣ የእኛ ሽንት ቤት እንግዲህ እንደ አረብ ሀገር ነዳጅ ሊያፈልቅ ነው። ጅዳ ነው ጅዳ።
ከሀገሪቱ ብትቆፍር ብትቆፍር ያጣችው ነዳጁን በየሰው ሆድ ገብቶ ነው።
አይገርምም?
አሁን አፍጥኝ።
ስለዚህ ሆዳችሁን ከክብሪት ታረቁ።
ጥሩ ነው። እሱ አሁን ተሩዝ ወደ ሙዝ ተሸጋግራለች። ይህ ትልቅ አጨብጭቡላት። ትልቅ ነገር ነው። አዎ ቻይናም አይኗን አጥብባ የቀረችው ሩዝ እየተመገበች ስታምጥ ነው አይኗ የጠበበው። ስለዚህ ጥሩ ነው። የአንቺ ጓደኞች ተኮንዶሚኒየም ወደ ኮንዶሚኒየም ይገባሉ። አንቺ ተሩዝ ወደ ሙዝ ጥሩ ነገር ነው። የመጸዳጃ ቤታችን ለስራ ሂደት ባለቤት ሆኜ ስመረጥ በጣም ደስታ ነው የተሰማኝ። አዎ ግልጽነት፣ ሀቀኝነት፣ ታማኝነት ተሙስና የጸዳ አገልግሎትን ለእናንተ በማበርከቴ ደስ ይለኛል። ሌላው ነገር ደግሞ የስራ ፈጠራ ሊበረታታ ይገባል። እኔ አሁን እዚህ ለእናንተ አቅም ያለው ሶፍት እየገዛ የሌለው ደግሞ እንደ አቅሙ በጋዜጣ መጸዳዳት ይችላል እየገዛ ከዚሁ ውሃም እዚሁ እንደየአቅማችሁ በተመጣጣኝ ዋጋ እዚህ ታገኛላችሁ። ከአንቺ ነው የምንጀምረው። ያዥ ቆይ ስነ ስርዓት። እናንተም አቅም ካላችሁ ወረፋ መግዛት ትችላላችሁ።
አዎ መግዛት በገንዘቡ ነው።
ልጁን ያው
ኧረ ተይ ሙስና ተይ፣ ኧረ ተይ።
አይደለም በቃ ና።
እንግዲህ በገንዘብ ነው።
ቆይ ትኬት አለ ሳንቲሙ
አይ ስልጣኔ
በሰልክ አላችሁ።
እስቲ አሁን የአንድ ፍሬ ልጅ እስቲ ወረፋ ብርድ አስቀምጥ።
አሁን ደግሞ ለማን ይዝ ነው የሚገባው? አውጡት
ስትወጣ እሰጥሃለሁ። ግባ። 5 ደቂቃ ነው
ለማን ነው አሁን ደግሞ የሚይዘው?
ያስወጡት እንጂ አሁን ለማን ነው የሚይዘው ይሄ ልጅ?
እንትን ይላል። 5 ደቂቃ ነው።
ይሄ ልጅ ለማን ነው የሚይዘው? አሁን ድጋሚ እንዲያስወጡ እንጀራ አይበቃም እንዴ?
በቃ ይውጣ እንዴ! ምንድን ነው ስቅ?
ይሄ ስራ ፈጠራ እኮ ነው።
እንዲህ አይበቃውም እንዴ ታዲያ? ውጣ እንጂ እንዴት ነው?
በቃ እንግዲህ በቃ ሂድ። እንዴ እኔ ጌታ
ጀርባው ላይ ተይዟል ብሎ መለጠፍ ከድንጋይ ይከብዳል ለተሸከመው ሰው የተባለው ለካ አንተ ፍቅርን አይደለም።
እንደው ጥያቄ አለኝ።
ምንድን ነው?
እንደው ለታመመ ሰው ለማማጫ የሚሆን ደቂቃ እንኳን አጨምሪ።
የሐኪም ወረቀት ካመጣ ካሳየ ለማማጫ ይጨመራል።
እዚህ እንትን አለኝ የፍርድ ቤት ትእዛዝ አለኝ።
የፍርድ ቤት እግድ አውጥተንበታል። እሱ አሰራራችን ለየት ያለ ነው።
ለየት ያለ ለየት ካለ እዚህ ጋር ይቀመጣ።
አዎ ሁሉም ነገር
ለየት ካለ
እስኪደርስህ ተቀመጥ።
እኔ እኮ አልቻልኩም እኮ።
አይዞኝ አይዞኝ፣ ጠጋ በል እስኪ።
ምን
አዎ ጊዜ አናባክን። ጽዳቱ ይገመገማል። መገምገም አለበት። አንድ ሰው ከወጣ በኋላ በንጽህና መጠቀሙን ማየት ይኖርብናል። አንቺ ነሽ አይደል አንድ ቁጥር ዝርዝር አልያዝሽም? በይ እንጂ መልስሽ።
መጣ።
አይ እንደ ልማድህ ነግሶብህ መጣ።
መትረየስ ሲተኮስ ይላል ታታታታ ይላል ታታታታ። ተሁሉ አስቀድሜ ሰጣለሁ ሰላምታ።
አቤት አቤት።
ታታታ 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 3 ቀን አይጠፋም የዛሬው ሞቅታ።
በየግንቡ ስር ለምን ትሄዳለህ? ያስተቀበል።
በየግንቡ ስር ለምን ትሄዳለህ?
በየጥጋ ጥጉ ለምን ትሄዳለህ? በልኝ።
በየጥጋ ጥጉ ለምን ትሄዳለህ? ይሄ ሰውዬ እንሽላሊት መሆን አለበት።
አይ እንግዲህ ስታበላሸው ለምን ትሄዳለህ?
በየግድግዳው ስር ለምን
አዎ እዚህ ተጸዳዳ ሚኒባንድ አለልህ በልኝ።
እዚህ ተጸዳዳ ሚኒባንድ አለልህ።
በጣም ትዝናናለህ በልልኝ። እንደዛ በለው።
አንዲት ቆንጆ ጉብል ወደድኩኝ ላገባ።
ማ
እኔ ራሴ ነኝ ራሴ ነኝ።
እና ምን ሆንክና ተውከው?
አንዲት ቆንጆ ጉብል ወደድኩኝ ላገባ፣ እሷም ነገረችኝ ከጆሮ የቀርባ፣ እኔን ሳታገባ ቀድመህ እቁብ ግባ፣ አክሲዮንም ግባ፣ ከሁሉም ከሁሉም በጊዜ ቤት ግባ ብላ መከረችኝ። እንኳን ስለ ትዳር ላዳር እንደማልሆን ልኬን ነገረችኝ። ተስፋ ቆርጫለሁ፣ ተስፋ ቆርጫለሁ። ትናንት የወጣሁ ነኝ፣ ያው ዛሬ እገባለሁ። ከተገኘ ብላ ይበሉ ሀጋሰስ፣ ከተገኘ ብላ ይበሉ ሀጋሰስ፣ አንተ ነህ ባይወጋዝ
ና
አይ ሁላችሁም እንዴ!
አይ ይበረታታል። እቺ ግጥም ጥሩ ናት፣ ታሸልማለች።
አዎ አዎ አዎ፣ አላልኩም አላልኩም አላልኳችሁም።
በመጸዳጃ ውስጥ ስትገባ እሺ፣ እቺ ታሸልማለች።
እኛ በወዳችን ቢኖርም ባዮጋዝ ባዮጋዝ ቢኖርም እኛ በውስጣችን ባዮጋዝ ቢኖርም ነዳጅ መፈለግን በፍጹም አንተውም፣ በፍጹም አንተውም፣ በፍጹም አንተውም።
ኧረ ቶሎ በይ ውጪ፣ እኛ ልንሞት እኮ ነው። ኧረ ተይ አስወጪልኝ።
አየህ ግን የሙዚቃ እኮ ኃይል አየህ፣ ሽንት ቤትም ያገለግላል። ጊዜው የስራ ነው፣ ጊዜው የፈጠራ።
ነይ ውጪ አንቺ። እንዴት ያለ
ምን ማለት ነው?
Part two ነው ተዋል።
ነይ ውጪ እንጂ ነይ ውጪ። ቡፌ ማንሳት ጀመርሽ።
ነይ ውጪ።
ኧረ አስወጪልኝ፣ ኧረ እባክሽ።
ውጪ! እንደ ሰርግና ምላሽ አደረገችው እኮ ውጪ።
እኛ ብለን ነበር ይህ የእኛ ሽንት ቤት።
እንደው በጣም ነው እኮ።
እሷ ግን አረገች።
ምንድን ነው እሱ?
ጊዜው የስራ ነው፣ ጊዜ ፈጠራ።
ልክ ነው። ልክ ብለሃል። የፈጠራ ነው።
ጊዜው የስራ ነው፣ ጊዜ የፈጠራ።
አዎ።
Expired ሆነ ትዕቢትና ጉራ። Delete ሊደረግ ነው የሰው ልጅ ስንፍና።
ልክ ብለህልኛል። ትክክል።
ቶሎ ጸዳ ብሎ ቶሎ ወደ ስራ።
አዎ፣ ልክ እንደው እንዴት ያለ ልክ ነው።
አንቺ ቶሎ ቶሎ ብርሽን ቁጠሪ።
አዎ ልክ ነው።
አንቺ ቶሎ ቶሎ ብርሽን ቁጠሪ። እነሱ ሲወጡ እኛ ተቀያሪ።
እንዴ ምንድን ነው?
ቆይ ተረጋጉ። ምንድን ነው ጫጫታ?
እንዴት
ለአርቲስቶቻችን ቅድሚያ እንሰጣለን።
ተይ እንጂ።
እናንተ ታዋቂ ሰውን ማክበር አትወዱም።
ተይ እንጂ።
ታዋቂ ነው።
አላቂ ነው እንደው። ታዋቂም አይደለም አላቂ ነው። አትንጫጩ።
ከታች እኮ አይደለም።
ወደ ላይ ነው። ህገወጥ ፍልሰት ነው ብዬ ቁጭ አይደለም።
አዎ።
ጎሽ ይህንንም እኮ
እሱ ሲያመጣ ይኸውልህ፣ ግን ቆይ እንደው በስነ ስርዓት ውስጡ ነው አይደለ? ደጅ ላይ እንደው እንትን ብለህ እንዳይሆን ያንተ
አራግፋው ወጣ።
5 ሰከንድ እኮ ነው ያደረገው። ጥሩ ነው።
4 ሰዓት ሲገፍ ውሎ እዚህ
ራሱ አረቄ ቤቱን አይደል እንደ ይዞት የመጣው?
አቤት አቤት አቤት!
ደብረ ብርሃን አረቄ ቤት።
እዛው ተሰብስቦበት ነው ያደረው መሰለኝ። አይ አቤት አቤት አቤት! ምንድን ነው?
አውቀዋለሁ አውቀዋለሁ። የመቼ ነው?
ያደረ ነው።
ሰው እዚህ fresh ይዞ ቆሟል። አንተ ያደረ ይዘህ ትመጣለህ። በል ቆይ እዛ ሁን እስቲ። አይ ጋሻው ላቸው። አይ
በእሱ ቤት እኮ የርቀት መላኩ እኮ ነው።
ለነገሩ ይበረታታል። Takeaway ም ይላካል።
አይደለም እንዴ? እንዴት ነው እንዴ? ጎረቤት ጠቅላላ።
አዎ አለ ነገሩ ሰዓት በመቆጠብም ይበረታታል።
እንኳን ማርያም ማረች።
ና ግባ ና።
ወዴት ነው የምታስገቢው አንቺ ሴትዮ?
ይድፋ እንጂ ሰዓት መቆጠብ ይሄ እኮ 5 ደቂቃ የምንጠቀመው ነው። አሁን ትኬት እኮ
እንዴት ነው ሰዓት የሚቆጥበው?
አንተ ምን ሆነሃል? ከኔ ጋር አያይዞሃል እንዴ? ይከፍላል።
ጠዋት ያን አንድ ፍሬ ልጅ እዚህ ጋር መጣሽና አቆምሽ ወረፋ ብለሽ።
ከጠዋት ጀምሮ ብርድ ተንቃቅጦ የስራ ፈጠራ ነው ሰርቶ ነው። አንተ መጥተህ መያዝና መሸጥ ትችላለህ።
እኛ ጠዋት 12 ሰዓት ጀምሮ ያውለሽ አሁን እኮ 4 ሰዓት ሆነ። እንዴ ታመናል እኮ።
ለምን 24 ሰዓት አትቆምም? በወረፋ ነው የምትገባው።
እንዴ አበዛሽ፣ በጣም ነው ያበዛሽ። አንቺ ክብር አታውቂም እንዴ?
ስነ ስርዓት ይኑር።
ብትከበር ይሻልሻል እንዴ?
ይኸው እኔ ገና ለገና ሶፍት ሸጠች ብሎ ድንጋይ ይዞ መጣ።
አይደለም በድንጋይ በሻሙላ ብጠርግ አንቺ ምን አገባሽ? መብቴ መብቴ
እኮ መብትህ እኮ ነው ተባልክ። አንቺ መብቱ እኮ ነው። ይሄ ደረቅ ቅጥበት ይባላል።
ራስህ ላይ በሽታ ልትከምር አዎ፣ ዘመኑ የ information ተባለ እንጂ የኢንፌክሽን አይደለም።
ምን አገባሽ? እኔ መብቴ ነው። ወዲያ።
ይሄን ሰራች ብሎ እኮ ነው።
ሂጂ ወዲያ።
እንዴ እኔ ምን አገኘው? ምን ሳገኝ አየኸኝ? ይሄ ወረቀት ነግጄ ለምኖረው እኔ እንዴ ያለለት የኔ ጓደኞች እኮ ግማሾቹ መቀመጫቸውን አረብ ሀገር አድርገዋል፣ ግማሾቹ እዚህ ደግሞ መቀመጫቸውን አረቢያን መጅሊስ ላይ አድርገዋል።
አበዛሽ።
እኔ እንደ የሰው መቀመጫ ቆጥሬ ለምኖረው ለዚሁም እንዴት እንዴት ያደርገዋል።
እጣ ፋንታሽ ሆና እጣ ፋንታሽ እዚህ ሆና ምን ይደረግ?
አዎ እኮ የሰው ቂጥ ቆጥሬ ለማድረው ይሄ የምንጀራው
ተው በዛ።
አልቻልኩም አልቻልኩም። በእናንተ ጭቅጭቅ እኛ እንዲሞን ለጥንቃቄ belt ማሰር ነው። Belt።
እኛ ምን ያለ ሰር ታዲያ?
ምን ያገባኝ አንገትህን እሰር።
ይሻላል እንዴ? ሰፈር ታልተገላገልኩ እኔ ሰላም አላገኝም።
ከዚህ በኋላ ቢመጣም ግድ የለም።
እንዴ ወዴት ነው? ወዴት ወዴት?
ወደ ውስጥ።
ውስጥ ምን አለ?
ከሐኪም ቤት አምጣ ተብዬ ነው።
ከሐኪም ቤት?
አዎ።
የማንን?
የራሴን።
የመቼውን ልትወስድ?
የትናንትና ነበር።
ትላንትና?
አዎ።
ኧረ ተመሳስሎ በተሰራ እንዳትታለል።
አይደለም እኮ።
እንደ ይሄማ ልል ያለ እኮ ሽንት ቤት ቅሸባ ነው።
አይደለም።
ቅሸባ አይቻልም፣ በህግ ያስቀጣል።
አይደለም እኮ።
እንዴ ደግሞ ይኸው ማስታወቂያውን አላየህም? የተሸጠ ዕቃ አይመለስም። አንድ የለባዮ ጋዝ ገቢ ተደርጎ አልገባም።
አይደለም እኮ እዛ እኮ ብዬ ብዬ እምቢ ብሎኝ እኮ።
እና አሁን ገብተህ ልትሞክር ነው እዚህ?
እዚህ ልሞክር እስኪ።
በቲፎዞ እዛ እምቢ ሲልህ እዚህ በደጋፊ ልትጸዳዳ ልታምጥ መሆኑ ነው። የእኛ ማንቼ የእኛ አርሰናል አልቀረብህም።
ኧረ እባክህ
በቲፎዞ ሊጸዳዳ በዛ ላይ ያለ ወረፋው።
ያ ሁሉ ሰው ሄዷል እንደ እናንተ እንደ ውሃ አንቀላፍቼ ሳበቃ ጉድ ታደርጉ።
ምን አይነት
እሺ ምርጫሽ እንዴት ነው? ደረሰኝ?
እንካ ግባ። አዎ፣ ያው በመጣህበት ሰዓት ትገባለህ ብዬ አዎ።
ደርሶኛል። እሺ ጋዜጣ
እንዴት ነው?
ምንድን ነው የምታወሩት እንዴ?
አልበዛም እንዴ? አሁንስ እንዴ?
እኔ እኮ ቆይቷል። እዚህ ከእንትን ካልኩኝ ወረፋ ይዤ እኮ ነው።
ይሄ እኮ ወረፋው ነው። ይዞ እኮ ነው የሄደው።
ታረስ ቆየሁ እኮ አትመለከትም እንዴ?
የበዛ ላይ ይኸው ወረቀቱ ትኬቱን ይዞ ዞር ዞር በሉ ተብሎ ነው።
ደግሞ ለሀገር ትልቅ ሰው ትልቅ ነገር የሰራ ሰው እኮ ሊከበር ይገባል አይደል?
አዎ አዎ አዎ።
ታረስ
እንዴ እንቁ ነው እሱ። ስንት ነገር ለሀገራችን የሚሰራው።
ታረስ። እሺ ጋዜጣ አዎ ጋዜጣ ስፖርት የነ ሩኒ ሚስቱን የፈታበት ምናምን።
በጋዜጣ ነው ልታነብ ነው ልትጸዳዳ ነው እዚህ?
አንቺ ምን አገባሽ? አለሽ የለሽም?
ኧረ እኔ እሰጥሃለሁ፣ ትከፍላለህ።
እሱ ችግር የለውም ሰው አለው አሁን።
የለም ግባ።
በቃ እንደሱ ነው የተባለው።
ግባ፣ 5 ደቂቃ አለ።
5 ደቂቃ።
አዎ።
እሱ ችግር የለውም እባክሽ።
ኳሱን እዚህ ትተህ
ኡፍ።
አይ ጀግና።
እንዴ! ኧረ ሶፍቱ ምን ነው?
እንዴ?
ኧረ
ልጅ ስፖርተኛ ነኝ እንዳ ሁሌ እዚህ ነው የማየው። ሽንት ቤት ነው እንዴ training የሚያደርገው?
እንዴ እኔ እኮ ግራ ገብቶኛል እኮ። እኔ እኮ ቅድም ትክ ብዬ ያየሁት እኮ ለዚህ እኮ ነው። ግራ ገባኝ እኮ እኔ ራሴ።
አግብቷል እንዴ?
ኦ፣ አንተ ደግሞ የት ነበርክ እንጂ? ሁለት አግብቶ ፈቶ አሁን ለሶስተኛው ባለፈው ሽምግልና ተጠራ።
ሂድ ወዲያ። እኔ ሚስት አልኮ እንዴ?
እንደ ኦሆ፣ ጎልማ አገባ እኮ ባለፈው ራሱ ላይ አገባ።
ጓል እኮ ነው ያልኩህ።
ደጋፊው ጮኸበት፣ እሪ ያለበት። አሁን ይኸው ተዛን ቀን ጀምሮ ጆሮው ንግግር አይሰማም፣ ጩኸት ብቻ ነው።
ኧረ
እሺ በጣም ነው የማመሰግነው።
እንዴ?
የመልአከ ምክሩ ያለ
ምንድን
ምን?
እንዴ ይሄ ኳስ ተጫዋች ቆይ እዛ ሜዳ ላይ ይስታል፣ እዚህም ይስታል። ሳተው ቆይ እኔ የምለው እንደው ለዚህም ከውጭ ሀገር አሰልጣኝ ይምጣለት እንዴ?